እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ እንደተለመደው በሌላ ቪዲዮ መጥቻለሁ። እሱም ምንድን ነው? ቀለል ያለ የሽሮ ፍትፍት አሰራር ነው ይዤላችሁ የመጣሁት። የምሰራባቸው ግብአቶች እንጀራ አለኝ፣ የተከተፈ ቃሪያ አለኝ፣ ሽንኩርት አለኝ፣ ቲማቲም አለኝ፣ እንዲሁም ቁንዶ በርበሬ፣ ዘይት ዘይቱን፣ የወይራ ዘይት ማለት ነው፣ ጨው፣ ራሱ ሽሮ የተዘጋጀ ሽሮ ምጥን ሽሮ አለኝ ማለት ነው። አሁን እንደምታዩት እንግዲህ ወደ አሰራሩ ስንሄድ ቪዲዮውን like በማድረግ ባይሆን ጀምሮ ማለት ነው። ቀለል ያለ የሽሮ ፍትፍት አሰራር ነው ማሳያችሁ። ለቻናላችን ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ ማለት ነው። ሁላችሁንም ስለምታበረታቱን እጅግ አድርጌ አመሰግናለሁ። እንደምታዩት እንጀራውን እኔ በዚህ መልኩ ቆራርጨዋለሁ ማለት ነው። ያው ሽንኩርትም ቲማቲምም እኔ በምፈልገው መልኩ ነው ማለት ነው የቆራረኩት። አሁን እዚህ ጋ ባዶ ሳህን አቅርቤ ያለሁኝ። ከዛ እዚህ ጋ ውሃ ጨምራለሁ ማለት ነው። እንደምታዩት ውሃ እየጨመርኩ ነው። ውሃውን ከጨመርኩ በኋላ ሽሮዬን እጨምራለሁ ማለት ነው። የምፈልገውን ያክል የወይራ ዘይት አረኩኝ ማለት ነው። ከዛ የወይራ ዘይት ካረኩኝ በኋላ ሽሮ ጨምራለሁ ማለት ነው። የምፈልገውን ማለት ነው። በማንኪያ ያው እናንተ በምትሰሩበት ልክ ማድረግ ትችላላችሁ። ሳህኑንም ትልቅ ማድረግ ትችላላችሁ። ምክንያቱም እኔ የምፈልገው ትንሽዬ ነው መስራት የፈለግኩትኝ እና ከዛ እንደዚህ አድርጌ ሽሮውን በጠብጠዋለሁ በውሃና በወይራ ዘይቱ ቆንጆ አድርጌ እንዳይቋቁርብኝ እንደዚህ አድርጌ በጠብጠዋለሁ ማለት ነው። እንደምታዩት ቀለል ያለ ማለት ነው። ያው ቶሎ ይደርሳል። ሽሮ እስከምንሰራ ከራበን ያው በዚህ መልኩ ሽሮውን በጥብጨዋለሁ ማለት ነው። እንደምታዩት አልቀጠንም፣ አልወፈረም፣ መካከለኛ ነው ያረኩት። ሽሮውም ያው ምጥን ሽሮ ስለሆነ በጣም ሀሪፍ ነው። የቤት የተዘጋጀ ስለሆነ በጣም ሀሪፍ ነው ማለት ነው። ባልትናው ትንሽ ነጭ ነው ስለሚሆን አሁን እዚህ አንድ ማንኪያ ቁንዶ በርበሬ ያደርጋለሁ። በትንሽዬ በሻይ ማንኪያ አልሞላሁትም፣ አታ የሻይ ማንኪያውን ቁንዶ በርበሬ። ከዛም በመቀጠል እንግዲህ ጨው አደርጋለሁ ማለት ነው። ከዛ እሱን ደህና አርጌ አዋህደዋለሁኝ። ያው እንዲዋሃድልኝ በደንብ አርጌ አዋህደዋለሁ ማለት ነው። ቆንጆ አርጌ እንደዚህ እንዳይቋቁርብኝ ቆንጆ አርጌ በማንኪያ አዋህደዋለሁኝ ማለት ነው። ይኸው እንደምታዩት በዚህ መልኩ ሽሮውን በጥብጨዋለሁ ማለት ነው። በጣም አሪፍ ነው፣ ቀለል ያለ ነው በነገራችን ላይ። ከዛ ሽንኩርቴን የከተፍኩትን እጨምራለሁ ማለት ነው። ስላይትም አድርጋችሁ መከተፍ ትችላላችሁ። እኔ በዚህ መልኩ ከዛ ቲማቲሜን አረኩኝ። ከዛም በመቀጠል ቃሪያዬን አረጋለሁ ማለት ነው። ቃሪያ ፍልፍል ማለት ነው። ያው እሱን አረጋለሁ። ከዛ እሱን በደንብ አርጌ ካዋሃድኩት በኋላ በደንብ አርጌ አዋህደዋለሁኝ ሽሮ ጋራ ማለት ነው። ይኸው እንደምታዩት ከዛ ሎሚ አደርጋለሁ ማለት ነው። አንድ ሎሚ ጨምቄ እሱን አደርጋለሁ ማለት ነው። ሎሚውን ካረኩ በኋላ እንደዚሁ አቀላቅለውና ከዛ አሁንም ትንሽዬ የወይራ ዘይት ከላይ አረግበታለሁኝ። የወይራ ዘይት እሱን በደንብ አድርጌ ካቀላቀልኩት ካዋሃድኩት በኋላ እንደምታዩት ይሄን ይመስላል ማለት ነው። አሁን ከዚህ በመቀጠል እዚህ ጋር እንጀራውን በዚህ መልኩ ነው የቆራረኩት። እንጀራዎቹን እያነሳሁ በራሱ በቆረኩት መልክ ቁጭ ቁጭ አደርገዋለሁ ማለት ነው። እንደምታዩት እንደዚህ ቁጭ ቁጭ ካረኩኝ በኋላ እንደዚህ እያደረኩ እንጀራውን እገኛለሁ ማለት ነው።
ከዛ እንጀራው ወደ ታይ ጫን ጫን እያልኩኝ የሽሮ ብጥብጡ ጋር አቀላቅለዋለሁ ማለት ነው። እንደዚህ እያደረግኩኝ በማንኪያው የሽሮ ብጥብጡ ጋራ እንጀራዬን እጨምራለሁ የቆረኩትን ሁሉንም፣ ምክንያቱም በልክ ስለሆነ ሁሉንም ያዘጋጀኋቸው። ከዛ እንደዚህ ጫን ጫን እያደረግኩኝ አዋህደዋለሁ ማለት ነው። እንደምታዩት ቀለል ያለ በቃ ማለት ጊዜ የማይፈጅብንም። እኔ ሳላስበው ሰዎች እንጀራ ካመጡልኝ በቃ እንደዛ አድርጌ ወጥ እስከምሰራ ድረስ መመገብ እችላለሁ። አንዳንድ ጊዜ ባስፈለገኝ ሰዓት እና ስለዚህ እስኪ ላሳያችሁ ብዬ ነው ማለት ነው። ይኸው እንደዚህ በዚህ መልኩ እንግዲህ የሽሮ ፍትፍቴን አዘጋጅቻለሁ ማለት ነው። በጣም ቀላል ነው። ሎሚ ምናምን ስለገባበት በጣም አሪፍ ነው እና በዚህ መልኩ ይኸው የሽሮ ፍትፍቴ ሰርቻለሁ ማለት ነው። እንደምታዩት ይሄን ይመስላል እንግዲህ በጣም ሀሪፍ ቀላል የሽሮ ፍትፍት አሰራር ነው ዛሬ ይዤላችሁ የመጣሁት። ቪዲዮ like በማድረግ እንዲሁም ደግሞ ወዳችሁና ፈቅዳችሁ subscribe አድርጋችሁ ለምትከታተሉን ደግሞ ሁላችሁንም ከልብ እናመሰግናለን። የምለቃቸው ቪዲዮዎችም እንዲደርሳችሁ ደግሞ አይደርሰንም ለምትሉ የደወል ምልክቷን subscribe የምትለውን የደወል ምልክቷን ብትጫኗት ያችን ጆሮዋን ጆሮ እስከምታወጣ ድረስ ብትጫኗት ሁል ጊዜ ስለቅ ይደርሳችኋል ማለት ነው። ይሄው እንደምታዩት አሁን የሽሮ ፍትፍቴ በጣም ቀለል ያለ ጊዜ የማይፈጅም ሰዓት የማይወስድም በዚህ መልኩ እንትን ብየዋለሁ ማለት ነው። ያው እኔ ቃሪያ ብዙም አላበዛው ትንሽ ስለሚያቃጥል ቃሪያ አልፈልገውም። ያው እኔ ግን ያው እሱ ካልገባበት ደግሞ እንትኑ መልኩም ሆነ ሁኔታ ሁሉ እንትን ስለሚል ግዴታ ቃሪያ መግባት አለበት እና በጣም ሀሪፍ ነው። ይሄው ቀመስኩት። ብስሚላ በጣም ይጥማል፣ ሀሪፍ ነው። ምክንያቱም ሽሮ ከቤት የተዘጋጀ እስከሆነ ድረስ ሀሪፍ ነው ማለት ነው። እና ሁላችሁም ሰርታችሁ ሞክሩት ማለት ነው። የሽሮ ፍትፍት ካስፈለጋችሁ ቀለል ባለ መልኩ በእንደዚህ መልኩ ሰርተን መመገብ እንችላለን ማለት ነው። ለሆድ ያሉት ይደርሳል ይባላል አባባል ማለት ነው። ስለዚህ ለሆድ ያሉት በምንም በምንም ብሎ ስለሚደርስ ያው በዚህ መልኩ እንግዲህ ካሜራውን ቀየርኩት፣ ከለሩን በዚህ መልኩ ሰርቼዋለሁ ማለት ነው። ይኸው እንደምታዩት በጣም ሀሪፍ ነው፣ ይጥማል ማለት ነው። የሽሮ ፍትፍት አንዳንድ ጊዜ የሚያስፈልገን ነገር ይሄን ነገር ከፈለግ ልባችን እየፈለገ ዝም ማለት የለብንም። ካለን በቻልነው አቅም ሰርተን መመገብ እንችላለን ማለት ነው። እና ውድ ተመልካቾቼ ዛሬ ይዤላችሁ የመጣሁት የሽሮ ፍትፍት አሰራር ነው። ትወዱታላችሁ ብዬ አስባለሁ። Like በማድረግ share በማድረግ ለቻናላችን አዲስ የሆናችሁ subscribe በማድረግ አበረታቱን ማለት ነው። አስተያየት ካላችሁ ከዚህ ቪዲዮ ስር comment መጻፍ ትችላላችሁ፣ እንቀበላለን ማለት ነው። ሀሳባችሁን ጥያቄም ካላችሁ በተቻለኝ አቅም መልሳለሁ ማለት ነው። እና ይሄን ይመስላል። ሀሪፍ ሀሪፍ ቪዲዮዎችን እኔ የምችላቸውን ነገሮች ለእኔ ደስ ያሉኝን እለቅላችኋለሁ። በምግብም ዙሪያ ሌላም ሌላም ማለት ነው። ከእናንተ የሚጠበቀው subscribe አድርጎ ቤተሰብ መሆን ነው ማለት ነው። ይህን ይመስላል የዛሬው የሽሮ ፍትፍቴ። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አላህ ያድርግልን። ሁላችንም በያለንበት አላህ ይጠብቀን። ስደት ያለነው እህት ወንድሞች አላህ ይጠብቃችሁ። ወጥቶ ተመቅረት አላህ ይጠብቃችሁ። ሳዑዲ አረቢያ እስር ቤት የሚሰቃዩትንም ወገኖቻችን አላህ ሱብሃነሁ ወተዓላ ፈረጃውን አቅርቦ ወደ ሀገር የሚገቡበት መንገድን ይፍጠርላቸው ማለት ነው። ሁላችሁም በየእምነታችሁ ለሀገራችን ዱዓ ጸሎት አድርጉ። በቃ ስለምታበረታቱን በጣም ነው የማመሰግነው። እወዳችኋለሁ ሁላችሁንም ማለት ነው። ስለምታበረታቱን like አድርጉ። Like የለም ግን like አድርጉ፣ like አድርጉ።
አስተያየትም ካላችሁ ጻፉ ከስር። እና አላህ ሀገራችንን ሰላም አላህ ያድርግልን። ሀገራችን ኢትዮጵያ ለዘላለም ትኖር ማለት ነው። እኛም በያለንበት ሁላችንም ሰላም እንሁን ማለት ነው። በሌላ ቪዲዮ ተመልሼ እስከምመጣ ድረስ እወዳችኋለሁ፣ አከብራችኋለሁ። ደህና ሁኑልኝ እያልኩ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።